በመላው ዓለም የምትገኙ የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልአድሃ አረፋ በዓል በሰላም በጤና በፍቅር አደረሳችሁ እንላለን። እንግዲህ የበዓል ልዩ ዝግጅታችንን ለማድረግ ወደ ሀላባ ዞን ተጉዘናል። ቀደም ሲል እንግዲህ ሌሎች ፕሮግራሞችንም እየተከታተላችሁ ነበር። አብራችሁን ስላላችሁ በድጋሚ ከልብ ከልብ እናመሰግናለን። ይህ እንግዲህ አሁን እኔ የምገኝበት ከአዲስ አበባ በስልጤ ዞን በወራቤ ተደርጎ ወደ ሀላባ በሚካሄድበት መንገድ ሀላባ ቆሊቶ ከተማ ልንገባ ትንሽ ኪሎ ሜትር ሲቀረን የሚገኝ በሀላባ ዞን ውስጥ ከሚገኙ እጅግ በጣም ጥንታዊ ከሚባሉና ረጅም ዓመታት የእስልምና ሃይማኖታዊ ስርዓት ሲከወንበት የቆየ የበደኔ ጥንታዊ ቆየት ያለ ታሪካዊ መስጂድ ነው። እዚህ መስጂድ እጅግ በጣም ብዙ ታሪኮች አልፈዋል። ብዙ ታሪኮች ተቀምጠዋል። ምናልባት ዛሬ በዓል ስለሆነ የሃይማኖቱ አባቶች እዚህ ሃይማኖታዊ ስነ ስርዓቱን አከናውነው ወደ ቤታቸው ስለሄዱ ውስጥ መግባትና እነሱ ማግኘት አልቻልንም። ይሁንና ግን ስለ ሃይማኖታዊ ስርዓቱ ስለ አረፋ ታሪካዊ ዳራ የሚነግሩን ሌላ የሃይማኖት አባት ፍለጋ ወደ ሀላባ ከተማ እንሄድና እዛም እንግዲህ የዚህን ያክል እድሜ ባይኖረውም ቆየት ያለ ወደ 80 90 ዓመት የተጠጋ እድሜ ያለው በግዝፈቱ ደግሞ እጅግ በጣም ትልቅ ነው የሚባልለት በሀላባ ውስጥ ከሚገኙ መስጂዶች አንጋፋውና ትልቁ መስጂድ በሆነው በኑር መስጂድ ቆይታ የምናደርግ ነው የሚሆነው። በያላችሁበት በዓሉን በፍቅር በሰላም እያሳለፋችሁ ከኛ ጋር እስከ መጨረሻው ድረስ አብራችሁ እንድትዘልቁ በክብር ጋብዛችኋለሁ። አሁን ጉዟችንን ወደ ሀላባ ቆሊቶ ወደ ከተማ እንሄዳለን። ይህንን መስጂድ ግን እንድትጎበኙት፣ ታሪኩ እንድታጠኑት፣ ውስጥ ያሉ መዛግብትን እንድትመዘግቡ፣ እንድትበረብሩ በተለይም እንደዚህ አይነት ፕሮግራም የምትሰሩ ሰዎችን እመክራለሁ። በተረፈ በዓሉ የሰላም ይሁንላችሁ። እንቀጥላለን።
አላሁ አክበር።
ተመልካቾቻችን እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ። በድጋሚ እንግዲህ የሀላባ ቆይታችን አሁንም አልተጠናቀቀም፣ እንደቀጠለ ነው። አሁን ደግሞ እንግዲህ በሀላባ የሃይማኖታዊ ዳራው የአረፋ ምን ይመስላል የሚለውን ከሃይማኖት አባት ጋር ቆይታ ልናደርግ በዚህ በጥንታዊው የሀላባ መስጂድ ኑር መስጂድ ይባላል። እንግዲህ ወደ 80 ዓመት 90 ዓመት አካባቢ እየተጠጋው ነው እንደሰማሁት ከሆነ ታሪኩ ማለት ነው። እንግዲህ በዚህ መስጂድ ውስጥ ቆይታ ልናደርግ ነው። ስለ አካባቢው የአረፋ በዓል አከባበር እንዲሁም ደግሞ የአረፋ ዋናው ሃይማኖታዊ መነሻው ታሪኩ ምን ይመስላል የሚለውን እሳቸውን እንጠይቃቸዋለን። በዚህ በኑር መስጂድ ቆይታችን ከሀላባ ይቀጥላል። ሌሎች ፕሮግራሞችም እንደዛው እንግዲህ ከዚህ ከሀላባ ወደ እናንተ ማድረሳችን እንቀጥላለን። ወደ ውስጥ።
አላሁ አክበር።
በሀላባ ከሚገኙ ጥንታዊ መስጂዶች አንዱ በሆነው በዚያ ላይ ደግሞ በስፋቱና በግዝፈቱ ታላቅ ወደ ሆነው መስጂድ ገብተናል። እንግዲህ የዚህ መስጂድ ታላቅ ኮሚቴ አባል ናቸው። እንግዲህ ዕለቱን ምክንያት በማድረግ ሃይማኖታዊ ዳራውን ምን ይመስላል የሚለውን ለማየት እንግዲህ በሀላባ ከሚገኙ ጥንታዊያን መስጂዶች መካከል አንዱ በሆነው በኑር መስጂድ ተገኝተናል። ይህ መስጂድ እንግዲህ በጥንታዊነት ብቻ ሳይሆን ካሉት መስጂዶች መካከል እጅግ በጣም ግዙፍና ህንፃ ስራው ትልቅ የሆነው መስጂድ ነው። ሃይማኖታዊ ዋጋውን ምን እንደሚመስል ለማሳየት እንሞክራለን። ኡስታዝ እንኳን አደረሰው።
አብሮ አደረሰን።
እንዴት ነው በዓሉ? እንዴት ነበር የሚያከብሩት ከዚህ በፊት?
ብስሚላህ ራህማን ራሂም አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንግዲህ የአረፋ በዓል ይታወቃል። ለሙስሊም ካሉት በዓላቶች አንዱ የአረፋ በዓል ነው። ይህን የአረፋ በዓል በዓል ብቻ አመታዊ በዓል ብቻ ሳይሆን ወይም ደግሞ ሃይማኖታዊ በዓል ብቻ ሳይሆን የሀላባ ሕዝብ ባህሉንም ጭምር አድርጎታል እና በዚህ መልኩ የአረፋ በዓል የኢደል አድሃ በዓል በጣም ሀላባ ላይ ይከበራል። በየቤቱም ይከበራል። በጋራ ደግሞ ሰላት ኢድ ወጥተን እናከብራለን። እንደዚሁም ደግሞ እርድ ያገናኘናል። በግሉ የሚያርድ ፍየል በግ ሲሆን በግል ይታረዳል። ካልሆነ ያው ለሰባት ከብት ግመል ይታረዳል። በዚህ መልኩ እርድም ያገናኘናል። ያው ሌላውን ፕሮግራሞች የሚያገናኙን ብዙ ፕሮግራሞች አሉ። እንደ ሃይማኖት ተቋም መስጅድም በየቤታችንም የሚያገናኘን ብዙ ፕሮግራም አለ ከኢድ ጋር ተያይዞ።
አረፋ የሚከበርበት የራሱ ሃይማኖታዊ ታሪክ አለው አይደለ? መነሻ ታሪክ አለው። እንደው እሱ ታሪክ ሲነገር ብዙ ጊዜ ለዚህ ዘመን ወጣቶች ከቤተሰብ ጋር ያላቸው ግንኙነት ለማስተካከል፣ ለማስተማር፣ በደንብ ለመቅረጽ ስነልቦናቸውን የታዛዥነት፣ ለአባት፣ ለእናት፣ ለወንድም፣ ለሌሎችም ፍቅር እንዲኖር ከማድረግ አንጻር የዚህ በዓል ዋና መነሻ ታሪካዊ ዳራው እጅግ በጣም ግዙፍ ነው ይባላል። ስለ እሱ ይንገሩኝ እስኪ።
የአረፋ በዓል አከባበሩ ከነቢዩላህ ኢብራሂም ዓለይሂ ሰላም ከእሳቸው ጋር ይያያዛል። አብዛኛ የአረፋ በዓል ታሪክ ከእሳቸው ጋር ይያያዛል። እሳቸው ነቢዩላህ ኢብራሂም ዓለይሂ ሰላም የእስልምና እምነት ዋና አንጋፋ መሪ ናቸው ተብሎ ነው የሚታወቁት። ቁርአኑም ሙስሊሞችን ሲመክራቸው የኢብራሂምን መንገድ ተከታይ ሁኑ ነው የሚለው እና የኢብራሂምን መንገድ ተከትያለሁ በል ነው የሚላቸው። ነቢዩ መሐመድንም ሲመክራቸው ዓለይሂ ሰላቱ ወሰላም የነቢያቶች ሁሉ አባት ይባላሉ። ነቢዩላህ ኢብራሂም ዓለይሂ ሰላም በመጀመሪያ ባለቤታቸው ልጅ አልነበራቸውም። በሳራ ልጅ አልነበራቸውም እና ሳራ ልጅ ባለመውለዳ ነቢዩላህ ኢብራሂም ልጅ ባለማግኘታቸው የተነሳ ሌላ ስጦታ የተሰጠቻቸው አንድ ሴት ልጅ ነበረች። ያችን ልጅ አግባና በሷ ውለድ ብላ ፈቀደች። አግብተው ወለዱ። ነቢዩላህ ኢብራሂም ዓለይሂ ሰላም እስማኤልን ወለዱ። እስማኤልን ከወለዱ በኋላ ብዙ ፈተናዎች ገጠሙ። ምክንያቱም ልጅ ያላገኘች እናት በሌላ ልጅ ሲገኝ እንደ መጀመሪያ መጣጣም አልመጣም። አላህ ስብሓነሁ ወተዓላ ኢብራሂምን ዓለይሂ ሰላም ምስትህን ከነ ልጇ መካ ወስደህ አስቀምጣላቸው፣ ዛሬ ያሉበት ቦታ ላይ ወስደው አስቀምጡ እና ባስቀምጡበት ሰዓት ላይ የሆነች ስንቅ ይዘው ነበረ። ያንን ስንቅ ጭምር አስቀምጠው፣ ስንቅና ውሃ ነበረ። ያን አስቀምጠው ሲሄዱ ጥሏት በረሃ ነው፣ ሰው የለም፣ ቤት የለም። እዛ ጥሏት ሲሄዱ ኢብራሂም ሆይ ተከትላቸው ሄዳ እንግዲህ ማመናጨቅ ማነታረክ፣ እንዴት እንደዚህ በረሃ ላይ ጥለኸኝ ትሄዳለህ ምናምን ብሎ ይዞ መጮህ ምናምን መረበሽ ሳይኖር አስቀምጧት ሲሄዱ ከልጇ ጋር ይሄ በአላህ ትእዛዝ ነው ወይ እኔን እዚህ አስቀምጣኝ የምትሄደው ብላ ጠየቀች። በሚጠይቅ ሰዓት እሳቸው ምን አሉ? አዎ አሏት። ስሏት በሱ ትእዛዝማ ከሆነ እሱ አይጥለንም ብላ ተመለሰች። ጋቢያቸውን መጎተት፣ ልብሳ ቀሚሳቸውን መጎተት ምናምን ፊት አልፎ መያዝ ምናምን መክበብ አልታየም። እሱ ካለ እሱ አይጥለንም ሂድ አለች። በረሃ ነው፣ ስንት አውሬ አለ፣ ስንት ነገር አለ። በዚህ ላይ ከልጇ ጋር ከእስማኤል ጋር ጥሏት ሄዱ። ጥሏት ከሄዱ በኋላ እስማኤል ዓለይሂ ሰላም ያው እሱም ለወደፊት ለነቢይነት እድል የሚጠብቀው ሰው ነው። እሷ ልጇን ይዛ እዛው ቀረች። እዛው በተቀመጠችበት ስንቅ አለቀ፣ ተቸገረች። ስንቅ አልቆ ተቸገረች። አሁን ከሀጂ ታሪክ ጋር ብላችሁ በዚህ ከአረፋ ጋር ታሪክ ጋር ብላችሁ በጠየቃችሁበት ነው። ስንቅ አለቀባት። ስንቅ ሲያልቅባት ተጨነቀች። አሁን ጡቷም ደረቀ። እየበለች ነው ማጥባት ያለባት፣ ውሃ ጠጥታ ነው ማጥባት ያለባት። ተቸገረች። በምትቸገርበት ሰዓት ላይ ምደርስልኝ የለም ወይ ብላ ኮረብታዎች አሉ። አንዱ ኮረብታ ጋር ሄዳ ደራሽ ካለ ድረሱልኝ እያለች ተቸገርኩ እያለ አንዴ አንዱ ኮረብታ ጋር እያለች ተመላለሰች። በዚህ መሀል ያው ችግሩና ጭንቀቱ በጣም ተባባሰባት። አሁን በዚህ ልጇን አስታወሰችና እስቲ ለማንኛውም ልጄን ልይ አለችና ሄዳ ልጇን እያየች እያየች ነበር የምትመለሰው። መጨረሻ ላይ ስትመጣ ልጇ እግር ስር ላይ ውሃ ይፈልቃል። ውሃ ይፈልቃል። አይታ በጣም ደስ አላትና ተደስታ ይህን ውሃ ጠጥታ፣ እንግዲህ ጠጥታ ነው ጡት የሚወጣው። ውሃውን ጠጣችና ይህ ውሃ ለጤንነትም ነቢዩ ዓለይሂ ሰላቱ ወሰላም ስለዚህ ውሃ ሲነግሩ ለጤንነትም ይሆናል፣ ለምግብነትም፣ ለመጠጥነት፣ ለሁለቱም ለሶስቱም፣ ለጤንነትም፣ ለምግብነትም፣ ለጥምም የሚሆን ውሃ አላህ አፈለቀላት። ይህን ውሃ ጠጥታ ልጇን አጠባች። ይህ ውሃ ሲፈስ ይህን ውሃ ሰብሰብ በል ሰብሰብ በል በአረብኛ ዘምዘም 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 ብላ ጠየቀች። ሰብሰብ ለማድረግ ሞከረች። እዚህ ላይ ነቢዩ ዓለይሂ ሰላቱ ወሰላም አላህ ይዘንላት የእስማኤል እናት ውሃውን ሰብሰብ በል ባትለው ኖሮ ብዙ ቦታ ይደርስ ነበረ። ሰብሰብ አለችው ብሎ ይናገራል። ሰብሰብ በል አለችው ብሎ ይናገረው ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ውሃ ወጣ። ይሄን ውሃ እየተጠቀመች ውሃ ፍለጋ አሞራ፣ አዕዋፍ፣ የተለያዩ ነገሮች ውሃ ፍለጋ ይመጣሉ። በዚህ ምልክት ሰው መካን ፍለጋ መጣ። ይሄ ውሃ የወጣበት ምንጭ የወጣበት አካባቢ ላይ ፍለጋ መጣ። እንግዲህ የቦታው ንጉስ የቦታው ኃላፊ እሷ ናት። ፈቃደኝነቷን እየጠየቋት እየመጡ አረፉ ሰዎች። እና እንደዚህ ሆነው አካባቢው ላይ ከተማ ሆነ፣ የሰዎች ማረፊያ ሆነ። በዚሁ ላይ ነቢዩላህ እስማኤል ዓለይሂ ሰላም አደገ። ነቢዩላህ ኢብራሂም ዓለይሂ ሰላም ልጃቸውን መጥተው ከቆይታ በኋላ መጥተው ልጄ ሆይ ህልም አይቻለሁ፣ አንተን እረድ የሚል ህልም አይቻለሁ እና ምን ትላለህ አሉት። አንተን እረድ የሚል ህልም አይቻለሁ፣ ምን ትላለህ አሉት። ስሉት ልጅ ምን አለ? አባዬ ሆይ ያየኸውን ነገር ልተገብር ፈቃደኛ ነኝ፣ ያየኸውን ነገር ፈጽምብኝ ፈቃደኛ ነኝ አለ እስማኤል። ከዛ ነቢዩላህ ኢብራሂም ዓለይሂ ሰላም ገመድ ለማሰር ገመድ ፈለጉ። እናትን ሄዶ አማከሯት እና ልጅህን እረድ ተብያለሁ፣ ሊያርድ ነው። እሷም አላህ ካዘዘና ከአላህ ትእዛዝ እንዴት ትወጣለህ? እንዴት አትረድ እልሃለሁ ብላ እሷም ፈቃደኛ ሆናች። ልጁም ፈቃደኛ ሆነ። እንግዲህ ከአባት ፈቃደኝነት ስር ያለው ነገር ሁሉም ፈቃደኛ ሆነ። ይዘው ለእርድ ልጃቸውን ይዘው ወጡ። ለማረድ ወጥተው፣ ልጃቸውን ለማረድ ወጥተው እርድ ቢሞክሩ ቢሞክሩ ለማረድ አንገት ለመቁረጥ ቢሞክሩ ቢላዋ እምቢ አላቸው። ቢላዋ እምቢ አላቸው። እሳቸው ምናልባት ራርተውልኝ ይሆናል በሚል ልጅየው የአላህን ትእዛዝ እንዲፈጽሙ ፈልገዋል። ታረድ ተብያለሁ፣ ታርጄ ከፈጣሪ የፈጣሪን ውዴታ ማግኘት አለብኝ። አንተም እረድ ተብለሃል፣ እኔን አርደህ ትእዛዝ ፈጻሚ መሆን አለብህ። አምባገነንና ትእዛዝ የማይቀበል ሰው ሆነን መገኘት የለብንም በሚል ፊታቸውንም አይቶ ይሁን ወይም ደግሞ በአባትነት አዝኖ ይሁን በሚል ጨንቋት እምቢ ቢላዋ መቁረጥ እምቢ ካለ ቢያንስ እንደዚህ እያደረግክ ጨፍጭፍ ውጋኝ ብሎ ለአባት አቅጣጫ ያስይዝ ነበር። ልጅ መጨነቅና መርበትበትን ትቶ አቅጣጫ ያስይዝ ነበር። ይህ ምንድነው? ለፈጣሪ ታዛዥነት ነው። ሁለት ደግሞ ወላጅ የሚለውን ነገር መቀበል ነው። ቀጥሎ ደግሞ ምክር፣ ቤተሰባዊ ምክር፣ የፈጣሪ ትእዛዝ ሲነገር እናቶችም ያው እንግዲህ የፈጣሪን ትእዛዝ ከሁሉም በላይ ማድረግ ነው። በዚህ መሀል ላይ ብዙ ፈተናዎች አሉ። እንግዲህ ሰይጣን ሰው ሆኖ ይመጣና ኢብራሂምንም አንተ እንደዚህ በህልሜ ላይ ለቃዠኸው ቅዠት፣ በህልሜ ላይ ላየኸው ህልም ብለህ ልጅህን ታጠፋለህ፣ በስንት መከራ የተገኘ ልጅ ይላቸዋል። እሳቸውም አይቀበሉም። እናትም ጋር ሄዶ ልጅሽን ያው ሰይጣን በተለያየ እንትን ተመስሎ እናትንም ሄዶ ልጅሽን የልብሽን ደስታ እንዲያደርግብሻል፣ ይህን ትቀባለሽ ይላል። እሷም أعوذ بالله من الشيطان الرجيم ብላ ታባራለች። ኢብራሂም ያባራሉ፣ ልጅም አይቀበልም። በዚህ መልኩ ነው አረፋ ጅማሮው የተጀመረው። በዚህ መሀል ይሄ ነቢዩላህ ኢብራሂም ዓለይሂ ሰላም የተለያዩ የእርድ ሙከራዎችን ሁሉ ሲያደርጉ አልታረድ፣ በዚህ መሀል ጅብሪል መጣና በግ በጀነት በግ ይዞላቸው በአላህ ፈቃድ በግ ይዞላቸው መጣና እጃቸውን በኢብራሂም ቦታ በግ አምጥቶ ተካላቸው። ወፈደይናሁ ቢዚብሂን ዐዚም። አላህ ስብሓነሁ ወተዓላ በትልቅ እርድ ተካነለት። ኢብራሂም ልጁን ሊያርድ ቆርጦ ሲነሳ፣ ልጁም ደግሞ ሊታረድ ብሎ ወስኖ ሲነሳ በትልቅ እርድ ተካነለት። ወፈደይናሁ ቢዚብሂን ዐዚም፣ በትልቅ እርድ ተካነለት ይላል። ምክንያቱም ከፈጣሪ የሚመጣ እርድ ኢብራሂም ያረባው በግ አይደለም፣ ወይም ማንም አርብቶት ከሰፈርም የተገዛ አይደለም። ይሄ እርዱ የመጣው ከአላህ ዘንድ ስለሆነ በትልቅ እርድ ተካነልህ። እውነትም ትልቅ እርድ ነው። የሁላችንም እርድ እንደዛው ትልቅ እርድ አላህ ያደርግልን። በዚህ መልኩ አረፋ ነቢዩ ዓለይሂ ሰላቱ ወሰላም ነቢዩላህ ኢብራሂም ይሄን ካደረጉ በኋላ ያንን በግ ተክቶ በጉን አረዱ። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም አረፋን ሁለት በግ አርደው አክብረዋል። ሁለት በግ አርደው ለአረፋ ሁለት በግ አርደው አረፋን ፈጽመዋል። ይህን ሁለት በግ ሲያርዱ ለምንድን ነው ተብሎ ሲጠየቅ የነቢዩላህ ኢብራሂም ሱና ነው ብሎ ነው። የነቢዩላህ ኢብራሂም ፈለግ ነው። የነቢዩላህ ኢብራሂም መከተያ ነው። እኛ የምናርደው አረፋ፣ እኛ የምናርደው ኡድህያ፣ ለአረፋ የምናርደው ኡድህያ የአባታችን የኢብራሂም መከተያ ነው። የአባታችን የኢብራሂም ጅማሮ ነው። እኛ ደግሞ አባታችን ኢብራሂምን ነው የምንከተለው ብለው የኢብራሂም መከተያ ነው ብሎ ነቢዩ ዓለይሂ ሰላቱ ወሰላም በግ አርደዋል። በጎችን ሁለት በጎችን አርደዋል። እና በዚህ መልኩ ነው አረፋ ኢድ የሚከበረው። የእርድ በዓል ይባላል። የኡድህያ ኢደል አድሃ ማለት የእርድ በዓል ማለት ነው። እንደዚሁም ደግሞ አረፋ የሚባለው አንድ በመካ በሐጅ ላይ የሚቆሙበት ቀን ነው። የሐጅ ፍጻሜ ዋና ከሐጅ ቁንጮዋ ቀን ናት አረፋ ቀን የሚባለው። አሁን እኛ አገር እንደ የበዓል ስም ተደርጎ ነው የሚጠራው። እዛ ግን አንድ ቀን የመቆሚያ ቦታ ነው፣ የመቆሚያ ቀን ነው፣ አረፋ ይባላል። ነቢዩ ዓለይሂ ሰላቱ ወሰላም ሐጅ ማለት አረፋ ነው ብሏል። እና በዚህ መልኩ የኡድህያን በዓል ኢደል አድሃን በዓል በዚህ መልኩ ነው የምናከብረው።
አረፋ እንግዲህ በየቦታው ሲከበር ሃይማኖታዊ ይዘቱን እንደያዘ የአካባቢው ሰው የሚያከብርበት የራሱ አብሮ ጎን ለጎን የሚሄድ ባህላዊ አቀራረብ፣ ምግብ አሰራሮቹ ጋር እርድ ሲከናወን የሚካሄድበት መንገድ እንደየአካባቢው አንዳንድ ቦታ ይለያያል እና እዚህ ደግሞ ሀላባ ከሃይማኖቱ ጋርም አንድ ላይ ሆኖ በባህልም የበለጸገ አካባቢ ነው። እንዴት ነው የሚከበረው? እስኪ እናንተስ እሱ ደግሞ በደንብ ይንገሩኝ እስኪ።
ዋናው ማክበሪያው የእርድ በዓል ተብሏል። እርድ ነው። እርዱ ደግሞ የቀደምት መልካም የቀደምት የመልካሞችን ፈለግ መከተያ ነው። ከዛ በኋላ ይሄ እርዱ ይፈጸማል። የኢዱን ቀን ኢድ ሰላት ይሰገዳል። ከኢድ በኋላ ነው የሚታረደው። ሰው ቀድሞ ዝግጅት ያደርጋል። ለአረፋ የሚሆን ነገር የሚወደደው ምርጥ ነገር፣ ጥሩ ነገር፣ የሰባ ነገር ማረድ ይወደዳል። ምክንያቱም ለፈጣሪ ተብሎ የሚሰጥ የሚሰራ ነገር ለራሳችንም ደግሞ ከኃጢአታችን መታጠቢያ እንደዚሁም ደግሞ ነገ ምህረት የምናገኝበት ነገር ስለሆነ የተሟላና ደስ የሚል ነገር መሆን አለበት። የሰባ መሆን አለበት። አስብቶ አንድ ሰው ለአረፋ አርዳለሁ ብሎ ራሱ አግዶ አስብቶ ማድረግ ራሱ ይመረጣል። ካልሆነም ያው ገዝቶም ማድረግ ነው። እናቶች የራሳቸው የሆነ ባህላዊ ዝግጅት ያደርጋሉ። አባቶች ደግሞ ወንዶች የእርድ ዝግጅት ያዘጋጃሉ። የእርድ ዝግጅት የተባለው ከሌላው ለየት የሚለው ይታረድበታል። ምክንያቱም የነቢዩላህ ኢብራሂም ፈለግ ነው ከተባለ እሳቸውን በግ አርደዋል። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም እንደዚሁም ሁለት አርደዋል። አንዱ ለእኔና ለቤተሰቤ፣ አንዱ ደግሞ አቅም ለሌላቸው ለእኔ ህዝቦች እስከ ትንሣኤ ቀን ድረስ አቅም ላጡ ህዝቦች ብለው አስቀምጠው አድርገዋል። በዚህ መልኩ ያለን አቅም ያለን ሰዎች አረፋ ላይ ወይም ደግሞ ኢደል አድሃ ላይ ማክበርና ማረድ ይጠበቅብናል እና አርደንም ለስርዓት አለው። ለአስተራረዱ ከሌላ አስተራረድ ለየት ይላል። ለኡድህያ የምናርደው አስተራረድ ለየት ይላል። አንደኛ በግ ከሆነ የ6 ወር መሆን አለበት። ከዛ በታች ከሆነ አይቻልም። ከዛ በላይ ሆነ ይቻላል። ፍየል ከሆነ አመት የሞላው መሆን አለበት። ፍየልና በግ ለአንዳንድ ሰው ነው። ከብት ከሆነ በሬ ለሰባት ሰው ነው የሚፈቀደው። ከ2 ዓመት በላይ መሆን አለበት። ግመል ከሆነ ከ5 ዓመት በላይ መሆን አለበት። ከ5 ዓመት በታች መሆን የለበትም። እነዚህ ለሰባት ሰባት ሰው የሚደረጉ ናቸው። ከብትና ፍየል ለሰባት ከብትና ግመል ለሰባት ሰው፣ አንዷን ለሰባት ሰው ማድረግ ይቻላል። ፍየልና በግ ግን አንድ ሰው ነው ማድረግ ያለ። አንድ ሰው ለራሱ ብቻ ነው፣ ለአንድ ሰው ብቻ ነው የሚሆነው።
ቁጥራቸው ግን አሁን ይሄ እንዲያው 6 ወር፣ 1 አመት፣ 2 አመት እና 5 አመት የተባሉት ሃይማኖታዊ ትእዛዝ አላቸው። እንደው ምን
ሃይማኖታዊ መመሪያ ነው። ምክንያቱም ከ6 ወር በላይ ለአንድ ሰው ይችላል። በግ ከሆነ፣ ፍየል ከሆነ አመት መሙላት አለበት። ሃይማኖታዊ መመሪያ ነው። በጣም ያረጁ መሆን የለባቸውም። እነዚህ ፍየልም በግም ሆነ ከብትም ሆነ በጣም ያረጀ መሆን የለበትም። በማርጀት የተነሳ ሰውነቱ የእርጅና ምልክት የሚያሳይ የተብላላ ሰውነት መሆን የከሳ መሆን የለበትም። አካለ ጎደሎ መሆን የለበትም። በቃ የሚያምር ነገር መሆን አለበት። የሚያምር ነገር መሆን አለበት። በዚህ መልኩ ኡድህያ ይደረጋል። ያረጀም አይደረግም። እግረ አንካሳም አይደረግም። አንድ አይንም አይደረግም። ከስታም አይደረግም። በዚህ መልኩ ኡድህያ ደስ የሚል ነገር ነው የሚደረገው። ምክንያቱም ነገ ለባለቤቱ ፈጣሪ ዘንድ የሚጠቅም ነገር ነው። የሚጠቅምህን ነገር ጥሩ ነገር የሚያምር ነገር ሰርቶ ማሳለፍ ይጠበቅብናል። አላህ ስብሓነሁ ወተዓላ ለራሳችሁም ብሉ ለድሃም አብሉ ስላለ ቁርአን ላይ ታዟል። ሶስት ቦታ እናደርጋለን። ሶስት ቦታ የሚለው ያው ዑለማዎች ሶስት ቦታ እንዲደረግ አስቀምጠዋል። ያን ደግሞ ከቁርአን መነሻ አድርገው ነው። ለራሳችሁም ብሉ ለድሃም አብሉ ስለተባለ አንዱን ከሶስት አንዱን ለራሳችን እናስቀምጣለን። ሁለተኛውን ደግሞ ለድሃ በቤቱ ሰርቶ እንዲበላ ይሰጣል። በጥሬ ማለት ነው። በጥሬ ወስዶ እንዲበላ እንዲጠቀም ይደረጋል በሚፈልገው መልኩ። ሶስተኛው ያው ጎረቤትና ጓደኛ ግብዣ፣ ጎረቤት ጓደኛ ቡና ጠጡ ተብሎ ለሚመጣ ሰው ከጓደኛ አብሮ እንኳን አደረሰ፣ አላህ መልካም ስራችን ይቀበለን ለማለት ለሚመጣ ሰው ሶስተኛው በጋራ ይደረጋል። ማድረግ በማይችሉ ሰዎች ላይ ትኩረት ይደረጋል። እና ሰው ለራሱ ይሄን ጋር አቅም ያለው ሰው ከሆነ ሁሉንም ቢሰጥ ይፈለጋል። አቅም ያለው ከሆነ ለራሱ ለቤት ሌላ ነገር አድርጎ ኡድያ ለድሃ ለምስኪን አቅም ለሌለው ሰው ማካፈልም ይወደዳል እና በዚህ መልኩ ነው አረፋን የምናከብረው። ቡና አብሮ የመጠጣት፣ አብሮ ምግብ የመብላት፣ የመጠራራት ባህሉ፣ እንደዚሁም ደግሞ ሰላት እስክደርስ እስክንወጣ ድረስ ተክቢራ የማለት፣ ስንወጣም ተክቢራ እያልን መውጣት፣ እኛ ስንደሰት ተከፍቶ የሚውል እንዳይኖር ሁላችንም ጥረት ማድረግ ያስፈልገናል። በአረፋ በዓል ወይም በኡድህያ፣ በኢድ አልአድሃ፣ በኡድህያ በዓል ማለት ነው። ይሄን ይመስላል እስልምና አላባ ላይ የሚከበረው እንደ ሃይማኖትም ይሄን ይመስላል።
በዚህ አይነት መልኩ በጣም ጥሩ ነው። እንደው ሀላባ ስመጣ እንዳሉኝ እንግዲህ ይሄ መስጂድ በጣም ግዙፉ ነው እና እንግዲህ ወደ 80 ዓመት አካባቢ ተጠግቷል እድሜው አይደል? ሌላ እንደው በእድሜ ጠገብ የሆኑ መስጂዶች አሉ፣ እንደ ታዋቂ የሆኑ፣ ወደ ባሌ ስንሄድ አሁን እንደ ድሬ ሼክ ሁሴን አለ። ከዛ ውጪ መድረሳዎች እንግዲህ በተለያየ ቦታ ትምህርት ያገኛሉ። ሀላባ አካባቢ በዚህ የሚታወቅ አለ? ምንድን ነው የሀላባ ሃይማኖታዊ የእስልምና ሃይማኖታዊ ቦታዎች እንደው ከሌሎች አካባቢ ለየት የሚያደርጋቸው ነገር አለ? መለያ ያለው?
ጥሩ ነው። አሁን ሀላባ ላይ ለዲን እንቅስቃሴ ትልቁ እንቅስቃሴ አስተዋጽኦ ያበረከቱ የሃይማኖት አባት አሉ ነበሩ። አላህ ይዘንላቸው። የበደኔ ሼክ ይባላል። በደኔ የሚባል ቦታ አለ። ይህ በደኔ የሚባል ቦታ ትልቅ መስጂድ አለ። ይሄ አሁን አራተኛ ልጆቻቸው ደረጃ ላይ ነው ያለው እና እኚህ ሼክ ሌላ ጋር እውቀት ቀስመው ከመጡ በኋላ የሃይማኖት እውቀትን ሀላባ ላይ የማደራጀት ስራ ነው የሰሩት። የሃይማኖት እውቀትን ሰዎች ልጆች ቁርአን እንዲቀሩ፣ ክታብ እንዲቀሩ፣ ሌላም ጋር ሄደው ከዚህ ከሀላባ ውጭም ሄደው እንዲቀሩ፣ ወሎ፣ ጅማ፣ ዘብሞላ፣ ዳንጌ የተለያዩ እውቀት ያለባቸው አካባቢዎች ሄደው እንዲቀሩ ቅስቀሳ አድርጓል። ከመጡ በኋላ ሌላ ጋር ራሳቸው ቀርቶ ከመጡ በኋላ እና ያ መስጂድ ለሚማሩ ወይም የሃይማኖት እውቀትን ለሚማሩ ለሚቀሩ ደረሳዎች መነሻና መድረሻ ነው። ይህ በደኔ መነሻና መድረሻ ነው። ምክንያቱም ለእውቀት ቅስቀሳ አድርጎ ከየቦታው ደረሳ መጥቶ እንዲቀራ ቅስቀሳ ያደርጋሉ። ይህ ደረሳ በአመት ረመዳን ላይ፣ በአመት ጾም ላይ አብሮ እዛው ይጾማል። እንደዚሁም ደግሞ በበዓላት አሁን ረመዳን በሚመጣበት ሰዓት በረመዳን ላይ ትምህርታቸው ቅርአታቸውን ያቆሙና መጥተው ከሳቸው ጋር ይጾማሉ። ሲሄዱ ደግሞ የት ሄደን እንቅራ ብለው አስፈቅደው ወደ ነበሩበትም ሆነ ካልሆነ ደግሞ ሌላም ጋር ሄደው እንዲቀሩ አስፈቅደው ዱዓ አስደርገው የሚቀሩበት ቦታ ተማክረው ከሳቸው ምክር ተቀብለው ተነስተው ይሄዳሉ። ሲመጡም ደግሞ ደረሳዎች በየቦታው ቀርተው ሲመለሱ ማረፊያው እዛው በደኔ ነው። መጀመሪያ መግቢያው እዛው ገብተው ዘይረው ቤተሰብ ልንጠይቅ መጥተናል ብለው ትንሽ ቆዩ የሚሏቸው እንደሆነ ሂዱ የሚሏቸው እንደሆነ እዛው መጥቶ እዛ እሳቸው ጋር አርፎ ነው ቤተሰብ ዘይረው የእረፍት ጊዜያቸው። አሁን ትምህርት ቤት እንደሚዘጋው ገጠር ቅርአት ላይ የገጠር የሃይማኖት ቅርአት በሚቀሩበት ቦታ ሁሉ የሚዘጋበት ጊዜ አለ። ያ በሚዘጋበት ጊዜ ቤተሰብ ጥየቃ ይመጣሉ። ሲመጡ ሸሆች ጋር ነው የሚገቡት። ሸሆች ጋር ዘይረው ሲሄዱም ደግሞ ሸሆችን አስፈቅደው አሰናብተው እንደዚህ አይነት የሃይማኖት መነሻና መድረሻ ያለበት አንጋፋ መስጂድም ያለበት አንጋፋ አባትም የነበሩበት በደኔ ነው። አላህ ይዘንላቸው። እና በዚህ መልኩ ነው ሀላባን በቅርአትና በሃይማኖት እውቀት ሊያደራጁ አልፎም ደግሞ አሁን በዘመናዊ እውቀት ትምህርት ቤቶችን፣ ተማሪዎችን፣ አስተማሪዎችን በማበረታታት ትምህርትም ጭምር ቅርአት ብቻ ሳይሆን ትምህርትም ጭምር አካባቢው ላይ እንዲኖር ሰው እንዲማር ብዙ ጥረት አድርጓል። እና በዚህ መልኩ ነው እስካሁን እንደዚህ እየተከበረ ያለው።
በጣም ጥሩ ነው ኡስታዝ፣ ደስ የሚል ነገር ነው የነገሩን። እንግዲህ ረጅም ሰዓት ቢኖረን ከዚህም በላይ ብዙ ነገር እንደሚነግሩን ተስፋ አድርጋለሁ፣ በጣም አምናለሁ። ምናልባት ግን እንደው እንደ መሰነባበቻ እንዲሆነን ለመላው የእስልምና እምነት ተከታይ እንኳን አደረሳችሁ መልእክት፣ በዓሉን ሲያከብሩት በምን አይነት መንፈስ ማክበር እንዳለባቸው እንደ ሃይማኖት አባት ምክርም ሰጥተው እንግዲህ በሀላብኛም በሃይማኖቱም አስተምሮ እንኳን አደረሳችሁ ብለው እንሰነባበት እስኪ።
አሁን እንግዲህ ያለንበት የኢድ ቀን ነው። የኢድ ቀን ኢድን በምናከብርበት ቀን ኢዱን በታዘዝነው መሰረት ማክበር አለብን። በታዘዝነው መሰረት ማክበር አለብን። የታዘዝነው ምንድን ነው? አንደኛ አላህን ማላቅ ነው። የኢዱን ቀን አብዛኛው የምናሳልፈው ነገሮች የምናሳልፋቸው ስራዎች መሆን ያለባቸው በምንድን ነው? አላህን በማላቅ ነው። ሰዓታችን ተክቢራ እናውቀዋለን፣ ሁሉም ያውቀዋል። ተክቢራ ማብዛት አለብን። አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢለላህ፣ አላሁ አክበር የሚል ተክቢራዎችን ማብዛት አለብን። አዛኝ ሰው መሆን አለብን። ያ የእዝነት ቀን ነው እና ሰዎችን የምናስከፋ ቀን መሆን የለበትም። ሁለተኛ ነገር ደግሞ ወንጀል የምንፈጽም ሀሜትም ሆነ ውሸትም ሆነ ከሃይማኖታዊ ትእዛዝ ውጭ የሆኑ ነገሮችን ምንም መስራት መፈጸም የሌለብን ነው። ምክንያቱም ኢድ ሲመጣ የሰራነው መልካም ስራችንን ራሳችን ኃጢአታችን አምነን ምህረት የምንጠይቅበት ቀን ነው። እንደዚሁም ደግሞ ስላደረሰን የምንደሰትበት ቀን ነው። ስንደሰት ሃይማኖቱ በሚፈቅደው መልኩ ብቻ የደስታ ቀን ነው ብቻ ብለን አይደለም። ሃይማኖቱ በሚፈቅደው መልኩ መደሰት አለብን። ወላጆቻችን መጎብኘት አለብን። አቅመ ደካማ ካለ መጎብኘት አለብን። እንደዚሁም ደግሞ የጸሎት ሰዓታትን የሰላት ሰዓታትን አክብረን መስጂድ መሄድ አለብን። እንደዚሁም እርስ በራሳችን በምንገናኝበት መልካም ስራችን አላህ ይቀበለን እያልን ዱዓ ማድረግ አለብን። መልካም ስራ ያው እንደ ባህል እንኳን አደረሰ በአማርኛ እንኳን አደረሰ ነው የምንባባለው። መልካም ስራን አላህ ይቀበለን ነው ሱናው የመሰረታዊ የተቀመጠው መሰረቱ አላህ ስራችን መልካም ስራችን ይቀበለን በሚል ነው። እና በዚህ መልኩ ተከባብሮ ወጣቱ ታላቆችን አክብሮ ወላጆችን አክብሮ ሰላም ሰፈሩ ላይ መንገዱ ላይ ኢዱ ቦታ ላይ ሰላም አስፍኖ ሰላም አስፍሮ በደስታ ኢድን አክብረን እንድንገባ ነው ምኞቴ። ሁላችንም በዛን ቀን ሸይጣን ሊያታልለን ይሞክራል። በመጥፎ ስራ ላይ በመጥፎ ነገር ላይ መጥፎ ሊያናግረን ይፈልጋል። ምግብ በልተናል፣ ትንሽ ስሜት ይኖራል፣ ያው መወጣጠር ይኖራል እና ግፊት ይኖራል። እንዲህ አይነት ነገሮችን በዛን ቀን ተጠንቅቀን አላህን ፈርተን ማሳለፍ ያስፈልገናል። እንኳን አደረሳችሁ ለአረፋ በዓል ወይም ለኢደል አድሃ እንኳን አላህ በሰላም አደረሳችሁ እላለሁኝ። እና አልሐምዱሊላህ ከበር ኢዲ ሀበር ኢዲ በሬህ ግንሳሚ ሰዓቲ ሀላቢ ኡመት ዮንተ ዮንታነን ኢዲ ፕሮግራማ ኢዲ ሰላቲ ሰገንዳሚ ከአረፋት አስናሚ ወቅቴን መገኑ ዋጅኖሚ አይነቴን ሂግስ ዮኔ ሰላትኔ ሰገንደን ወቅትኔ አገርኒ እትጉንታ አስ ዮኔ ኡድህያት ወቅቲን አስን ሀላቢ ኡመት ዮንተ ዮንተ ቤቾን መገኑ ሀበይ ኢደል አድሃ ኢዲያ መገኑ ወገሬተን ሀበ ኢልሾ ያንኪኔ ኢዱ አሜተኖ ሰዓቲ ናኦ ገየን ብቻ ሙንደኖ ታባ ወሉ ኦሪጨሞዋ ሙንዲሲንሶታት ኢዱ አሜተኖ። ኢዱ አሜተኖ ወንጀልኔ መገኑ ማራኖነጋ መገኑ ኡጨቅኖታት ኢዱ አሜተኖ። አናከኔ ዝያን ኬምኢንሳሚጋት ወልቀ ዮስብ ኢመና ድክንሳሚጋት ኢዳ ኡድህያት ጎረንጦሚ ኡድህያት ገይሀነ ብቻ ኢንታሚጋባ ላፊያ ቁጋስ ሰሱባኒ ቁጋሃ ላፊያ አስናሚጋት ሚኔን አሰሞሃ ኦሌን ከነ ላፊን በርገምን ኢንታሚጋት አዘመኖ። ኢትጉንተንገ ደግሞ ገይሀነ ሚኒያነ ሰቂሜሽስ ሚኒያነ ኢንታም ወሉስ ኦሌን ከነ ላፊን ኢንታም ቀጠሊ ወሉ ሚኔን ከስ አሰኖጋ አስናም ከን ሀለቴን ኢዲ ሰላቲያ መገኑ ሀበይ ወገሬቴን ኢልሾይነ መገኑ ቀጥልታ ኢዳከታ ወገሬቴን መገኑ ኢልስነ ባዱነ ወገሬቲ አስነ መሀበት መገኑ አስነ ዲኑነ ጤነች በርገን ጠረኘን መረኖጋ መገኑ አስነ ኢዱነ ጉመ ጡመርቺያ ፈነኖ ኢዳ መገኑ አስነ ሀበይ መገኑ ወገሬቴን ኢልሾይነ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
በጣም ነው የምናመሰግነው ኡስታዝ፣ ቆንጆ ጊዜ ነበረን። እንግዲህ ለእርስዎም ለቤተሰቦም መልካም በዓል እንዲሆንልዎት ከልብ እመኛለሁ። ተመልካቾች እንግዲህ የአረፋ በዓል ምክንያት በማድረግ በሀላባ እያደረግን ያለነው ቆይታ አልተጠናቀቀም። እንግዲህ በአንጋፋውና በግዙፉ ኑር መስጂድ የነበረን ቆይታ ይህንን ይመስል ነበር። ከኡስታዝ አህመድ ጋር እንግዲህ ሃይማኖታዊ ዳራውን በደንብ የሰማችሁ ይመስለኛል። በድጋሜ እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ።